እንደምናላችሁ፣ ከኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ በድጋሚ መጥቻለሁ ማለት ነው። ውድ ቤተሰቦቼ፣ እውነት ለመናገር በጣም ነው የከፋኝ፣ በጣም ነው ያዘንኩት። እንግዲህ ማማ ጩቤ እንደምታውቋት ከስደት ጀምሮ ነው አብዛኞቻችን የምናውቃት ማለት ነው። እውነት እኔ በጣም ነው የምታሳዝነኝ። አንዳንዴ አብዛኞቻችን ያልተረዳንበት መንገድ አለ። ይች ልጅ እኔ ከድሮም ከድሮም ነው የምከታተላት ማለት ነው። በራሷ መንገድ ነው የምትሄደው። ሰውን አትነካም። የራሷን ስራ ነው የምትሰራ። ስደት ላይ ረጅም ዓመት ነው የቆየችውና አገር ገብታ ትዳር ይዛ የአንድ ሴት ልጅ እናት ሆናለች ማለት ነው። እንግዲህ እንደ አጋጣሚ ሆኖ የእድል ጉዳይ ሆኖ እንግዲህ ከባለቤቷ ጋር ሊስማሙ አልቻሉም። በተለያየ ምክንያት ተጣልተው ድጋሜም ታርቀው ነበር። አሁን ተለያይተው ነው ያለችው ማለት ነው። እውነት ከባድ ነው ማለት ስደት ኖራችሁ ምን ያክል ሰውን እንደምታምኑ፣ ምን ያክል ሰውን እንደምትረዱ፣ ምን ያክል ለሰው እንደምታስቡ ሁላችሁም የየራሳችሁን አንደበት አዳምጡ። ሁላችሁ ማለት ነው። ስደት ስንኖርና አገር ውስጥ ስንኖር አንድ አይደለንም። በጣም ነው ለሰው ስስ፣ ልባችን ስስ ነው የምንሆነው። በቃ ራሳችን አሳልፈን ነው አይደለም የምንሰጠው። እንደዛ ነው። ይች ልጅ እንደኛ በጣም ደክማ ተንገላታ ብዙ ነገር ሁና ነው አገር ገብታ እንግዲህ ይሆነኛል ብላ እግዚአብሔርን ያን የመሰለ ቤት አስተካክላ እየኖረች የነበረችው በአጋጣሚ አልተስማሙም፣ መቀጠል አልቻሉም። እንግዲህ ልጇን ይዛ ራሷ ህይወቷን እየመራች ትገኛለች ማለት ነው። አሁን ያለችበት የጤና ሁኔታ በጣም ነው ያለቀስኩት። አብዛኞቻችሁ prank ነው የምትሉ፣ ግን እዚህ ጋር prank መሆኑ ራሳችሁ ትክ ብላችሁ እዩዋት። ቤተሰቦቿ እንዴት እህቷ እንዴት እንደደነገጠች፣ እሷ የፊቷ መበሳቆል፣ ስጋዋን ብቻ አትዩ፣ ይሄ ውፍረቷን ብቻ አትዩ። እንግዲህ ከባለቤቷ ጋር በብዙ ነገር ሲጋጩ ነበረ። በጣም ተበሳጭታለች፣ ውስጧ በጣም ተጎድቷል። እና ራሷን ለማስተዳደር በጣም ነው የምትለፋ፣ በጣም ነው የምትጥር። እውነት ለመናገር በጣም ጎበዝ ልጅ ናት። ከስደት ጀምሮ እናቷን የምታስተዳደር፣ እናቷን ፈልጋ አፈላልጋ አግኝታ ለእናቷ ቤት ገዝታ ያኖረች በጣም ቁም ነገረኛ ልጅ ናት። ማርያምን ነው የምላችሁ። በእናት እጅ እንኳን አላደገችም፣ በአያቷ አደገች። እናቷ ጠፍታባት አፈላልጋ እሷ ነች አግኝታ እሷ ጋር እያኖረቻት ያለችው ማለት ነው። እና ውድ ቤተሰቦቼ፣ አሁን ላይ በመታመሟ በጣም ነው ያዘንኩት። አብዛኞቻችሁ prank ነው የምትሉ፣ ለምን እንደዚህ አይነት prank ለምን ማለት ይች ልጅ እንግዲህ እንደምታውቁት በኦንላይን ነው ስራ የምትሰራ፣ በ YouTube ነው የምትተዳደረው። ምን የመሰለ ስልኳን ውሃ ውስጥ መክተት ምን ማለት ነው ይሄ? ምን ማለት ነው ይሄ? እሷን እንድትወርቅ ላለማድረግ በስተቀር እንድትወርቅ ለማድረግ እንጂ ዝቅ እንድትል ሁሉን ነገር እንድታጣ ለማድረግ ካልሆነ በስተቀር ስልክን ወንዝ ላይ ጥሎ ምንድነው prank ማለት? ይሄ prank ነው። እኔ በዚህ በኩል prank ነው ብትሉኝ አላምንም። እውነት በጣም ነው እኔ ስንት ነገር መስራት እየቻለን ለምን ስልክ ወንዝ ላይ ጥሎ prank ነው ማለት ምን ማለት ነው? ይህን ስልክ ከየት ነው የምታመጡት? ይችል ለምን አታብድም ማለት ስልኩ መጣሉ የስልኩ ገንዘብነት አይደለም። ስልክ ውስጥ እንግዲህ የልጇ ፎቶ የምትፈልገው ብዙ ማስረጃ አላት። ለምንስ ይጣላል? ለምን የሚለው ጥያቄ በጣም ነው የሚያናድደው። እንደ ራሳችን እንዲሁ አብዛኛችሁ ለስልክ ነው ወይ እንደዚህ የምትሆነው ምን ችግር አለ ምናምን የምትለው ለምን ችግር የለውም። ለምን ስልክ ወንዝ ላይ ይጣላል ማለት ማርያምን በጣም ምስኪን ልጅ ናት። ብዙ YouTuber ኦችን አብራ ትሰራለች። ማርያምን በጣም ብዙ YouTuber ኦች ነው ያስተዋወቀችው። ባሏንም YouTuber ያደረገችው እሷ ናት። በሷ በጣም ተቀይሯል ብዙ ሰው። ግን እንደዚህ አይነት ነገር ውስጥ ሆን ብለው ቀርበው ከኋላ እሷን ለመጣል ያደረጉት ነገር በጣም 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 የሚያስጠላ ነገር ነው። እኔ እግዚአብሔር ብቻ ይማርሽ ማለት እፈልጋለሁ። ሰው በጣም ከባድ እንደሆነ ነው የተረዳሁት።